በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላም ከሁላችን ጋር ይሁን። እንዴት አመሻችሁ? እንደምን ሰነበታችሁ? አሜን። የልዑል እግዚአብሔር አምላካችን ፍጹም ሰላም ከሁላችን ጋር ይሁን። ዛሬ ላስተላልፍላችሁ የፈለግኩት ሀሳብ በጋብቻና በሃይማኖት ምክንያት ስለሚነሱ ጥያቄዎች ነው። ትናንትና በዚህ በቲክቶኩ መንደር ውስጥ ጎራ ብዬ ስመለከትና እንዲሁም ደግሞ ሀሳቡንም ለመካፈል ሀሳቤንም ለማካፈል በሞከርኩበት ሀሳብ ላይ ወንድሞቻችን እና እህቶቻችን በቲክቶኩ ሰፈር ያነሱት አንድ ጽንሰ ሀሳብ ነበረ። ይህም ጽንሰ ሀሳብ ሃይማኖት በጋብቻ ውስጥ፣ ሃይማኖት በጾታዊ ፍቅር ውስጥ ይመለከተዋል ወይስ አይመለከተውም የሚል፣ ይህም ማለት ሁለት ውስጥ ባልና ሚስቶች ወይም ፍቅረኛሞች የተለያየ ሃይማኖት ቢኖራቸው በሃይማኖት ውስጥ ላይ ተጽዕኖ ይኖረዋል ወይ የሚል ጥያቄ በቲክቶክ ሰፈር ሲመላለስ ነበረ። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ይህን ሀሳብ አብዛኛዎቹ ሃይማኖታቸው የማይመሳሰል ከሆነ ግንኙነት መፍጠር አይገባቸውም ሲሉ፣ የተወሰኑት ደግሞ በፍቅር የሚዋደዱ ከሆኑ ግንኙነት ቢኖራቸውም ችግር የለውም፣ ትልቁ መሰረታዊ ነገር ፍቅር ነው የሚል ጽንሰ ሀሳብ ያነሱ ሰዎችንም በዚያው መንደር ላይ ሰምቻለሁ። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔም በዚያው ሰፈር ላይ የራሴን ሀሳብ ቤተ ክርስቲያን የምትለውንም መጽሐፍ ቅዱስ የሚለውንም እግዚአብሔር በተለያየ መገለጥ ተገልጦ እኛ የሰው ልጆች የእሱ ተከታዮች እርሱን የምናመልክ ሰዎች ምን ማለት እንዳለብን አምላካችን እግዚአብሔር በቅዱስ መጽሐፍ ባስቀመጠልን መሰረት ሀሳብ ለመስጠት ሞክሬያለሁ። እንግዲህ በዚህ ሀሳብ የሰጠሁት ሀሳብ በቂ ነው ብዬ ስላላሰብኩና ለሁሉም ተደራሽ ነው ብዬ ስላላሰብኩ አሁን ይህንን ሀሳብ በዚህ መቅረጸ ድምፅ ቀርጬ በቪዲዮ ወደ እናንተ ለመላክ አስቤ በዚህ ተከስቻለሁ ማለት ነው። እንግዲህ በተነሳው ጥያቄ መሰረት ሃይማኖት ፍቅር ካለ ምን ያደርጋል ነው የተባለው ማለት ነው። ነገር ግን የእግዚአብሔር ቤተሰቦች፣ ሃይማኖት ማለት ለሰው ልጅ ትልቅ መሰረቱ ነው። ለሰው ልጅ ትልቅ ሀብቱ ነው። ሃይማኖት ማለት እግዚአብሔር ነው። ሃይማኖት ማለት ፈጣሪ ነው። ሃይማኖት ማለት ዓለማትን የፈጠረ እኛ የምናመልከው አምላክ ወይም ደግሞ ሰው ራሱ ፈጣሪ ብሎ የፈጠረኝ ብሎ የሚጠራው ነው። እንግዲህ ሃይማኖት የምንለው ሃይማኖት ማለት ፈጣሪ፣ ሃይማኖት ማለት እግዚአብሔር ነው። ስለዚህ እግዚአብሔር የማይፈቅደውን እግዚአብሔር የማይወደውን ነገር ማድረግ ማለት ደግሞ ስህተት ነው። እግዚአብሔር አምላካችን አንድ ሰው በእስራኤላውያን በኩል ለጠቢቡ ሰሎሞን የተናገረው አንድ የመጽሐፍ ቅዱስ ጽንሰ ሀሳብ አለ። ነቢየ እግዚአብሔር ጠቢቡ ሰሎሞን እግዚአብሔር ጋር የተጣላበት መሰረታዊ ምክንያት ጋብቻ ወይም ይህ ስጋዊ ፍቅር፣ ጾታዊ ፍቅር የምንለው ነው። ጠቢቡ ሰሎሞን እንደሚታወቀው እግዚአብሔር ጋር ቤተ መቅደሱን በሰራበት ሰዓት እግዚአብሔር ሁለት ጊዜ ተገልጦ በቤተ መቅደሱ ተናግሮታል። ሰሎሞንን በእግዚአብሔር ፊት ጸሎትና ምስጋና አቅርቦ የተባረከበት ዘመን ነበረ። ሰሎሞን በእግዚአብሔር ዘንድ የተባረከበት፣ በእግዚአብሔር ዘንድ የተመሰገነበት፣ በእግዚአብሔር ዘንድ ሞገስ ያገኘበት ዘመን ነበር። ከተወሰኑ ዓመታት በኋላ ግን፣ ከብዙ ቆይታዎች በኋላ ግን ጠቢቡ ሰሎሞን የእግዚአብሔርን ሕግ ተወ፣ ከእግዚአብሔር ራቀ ይለናል። በአንደኛ ነገሥት ምዕራፍ 11 ቁጥር 1 ጀምረን ስንመለከት የሚናገረው ኃይለ ቃል ነው። ጠቢቡ ሰሎሞን ከእግዚአብሔር የራቀበት ትልቁ መሰረታዊ ምክንያት ደግሞ ጾታዊ ፍቅር ነው ማለት ነው። እግዚአብሔር አምላካችን እስራኤላውያንን እንዲህ ይለናል። ቃል በቃል መጽሐፍ ቅዱሱን ላነብላችሁ። አንደኛ ነገሥት ምዕራፍ 11 ቁጥር 1 ላይ ሰሎሞን ከእግዚአብሔር እየራቀ መሄዱ ይላል። ሰሎሞን ብዙ የባዕዳን ሀገሮችን ሴቶች አፈቀረ። በዚህም መሰረት ከግብፅ ንጉሥ ልጅ ሌላ የሂታውያን፣ የሞዓባውያን፣ የአሞናውያን፣ የኤዶማውያንና የሲዶናውያን ሴቶች ልጆችን አፈቀረ። እግዚአብሔር ለእስራኤላውያን አሕዛብ ሴቶችን ያገባችሁ እንደሆነ በእርግጥ ወደ አማልክቶቻቸው ስለሚስቧችሁ እነርሱን አታግቡ ብሎ አስጠንቅቋቸው ነበር። እነዚህን ሰሎሞን የወደዳቸው ሴቶች እግዚአብሔር እንዳይጋቡ ከከለከላቸው ሕዝቦች መካከል ናቸው። ሰሎሞን ግን ከእነርሱ ጋር በፍቅር ተሰባበረ፣ በፍቅር ወደቀ። ሰሎሞን የነገስታት ልጆች የሆኑ 700 ሚስቶችና 300 ቁባቶች ነበሩት። እነርሱም ሰሎሞን ከእግዚአብሔር እንዲርቅ አደረጉት። በተለይም ይላል በዕድሜ እየሸመገለ በሄደ መጠን ለባዕዳን አማልክት እንዲሰግድ አደረጉት። ሰሎሞን እግዚአብሔርን በታማኝነት በማገልገል እንደ አባቱ እንደ ዳዊት ሆኖ አልተገኘም ይለናል። እንግዲህ ልብ በሉ የእግዚአብሔር ቤተሰቦች፣ ይህ ምክንያት ነው ሰሎሞንን ከእግዚአብሔር የለየው፣ ሰሎሞንን ከእግዚአብሔር ያራቀው። በሰሎሞንና በእግዚአብሔር መካከል የነበረውን የአምላክነትና የአምላኪ ግንኙነት ያቋረጠው ጠቢቡ ሰሎሞን እግዚአብሔር እንዳትጋቡ ካላቸው ከማያምኑ ሰዎች፣ እርሱን ከማይከተሉ ሰዎች በፍቅር በመውደቁና በፍቅር በመጣበቁ ሰሎሞን ከእግዚአብሔር ሊለይ፣ ሰሎሞን ከእግዚአብሔር ሊርቅ፣ እግዚአብሔርም ለሰሎሞን የገባውን ቃል ኪዳን በዚህ ኃጢአቱና በዚህ በደሉ ምክንያት ቃል ኪዳኑን ሊያፈርስ ችሏል። ቃል ኪዳኑን ሊተው ችሏል ማለት ነው። እግዚአብሔር የከለከላቸውን ነው የሚለው። ምክንያቱም እነዚያ በፍቅር የወደቀባቸው ሴቶች እግዚአብሔርን ከማምለክ አውጥተው እግዚአብሔርን ወደ አለማምለክ ወይም ወደ ባዕድ አምልኮ፣ ወደ ጣዖት የወሰዱት በፍቅር የወደቀባቸው እግዚአብሔርን የማያውቁ ሴቶች የሚያውቀውን እግዚአብሔር እንዳያውቀው አድርገውታል ማለት ነው። ስለዚህ በእምነት ከማይመስሉ ወገኖች፣ በእምነት ከማትመስለው ሴት፣ በእምነት ከማይመስላት ወንድ ላይ በጋብቻ በፍቅር መገናኘት የሚወደውን እግዚአብሔርን፣ የሚያከብረውን እግዚአብሔርን ትቶ ሌላ አምላክ እንዲያመልክ፣ ሌላ ጣዖት እንዲከተል፣ ሌላ ባዕድ አምልኮ እንዲያመልክ ያስችላል ማለት ነው። ብዙዎቻችን በትናንትናው ዕለትም ሲነሳ እንደሰማሁት ፍቅር ማለት ታላቅ ነው። ፍቅር ማለት እግዚአብሔርን ከሰማይ ወደ ምድር ያወረደ ነው። ስለዚህ ፍቅር ታላቅ ስለሆነ ሃይማኖት በፍቅር መካከል መሰናክል ሊሆን ወይም ሃይማኖት ፍቅርን መነሻ በማድረግ ማን ነው ሃይማኖት መነሻ በማድረግ ፍቅርን መከልከል አይገባም የሚል ነው የተነሳው ጥያቄ። እግዚአብሔር ወደ ምድር የመጣበት ፍቅር ጾታዊ ፍቅር አይደለም። ይህን ልናስተውል ይገባል። የሰው ልጅ የተለያየ ፍቅር አለው። እናቱን የሚወድበት ፍቅር የተለየ ነው። ወንድሙን እህቱን የሚወድበት ፍቅር የተለየ ነው። ባል ሚስቱን፣ ሚስት ደግሞ ባልን የምትወድበት ፍቅር የተለየ ነው። ስለዚህ የባልና የሚስት ፍቅር ጾታዊ ነው ማለት ነው። የእናትና የእህት የወንድም የአባት ፍቅር ጾታዊ አይደለም። ስለዚህ እግዚአብሔር ደግሞ ወደ እኛ የመጣበት የሰው ልጆችን የወደደበት ፍቅር ከጾታዊ ሆነ ከእናት አባት ፍቅር እጅግ የተለየ ፍቅር ነው። ይህ ልናስተውልና ልንመረምር መጻሕፍትንም ልናይ አባቶችንም ልንጠይቅ ያስፈልጋል። ስለዚህ ወደ ሌላ ወደማይመስሉ ሴቶች፣ ወደማይመስሉ ወንዶች፣ በእምነት ወደማይመስሉ ሴቶችና ወንዶች ለመሄድ የእግዚአብሔርን የማዳን የፍቅር ማዳን እግዚአብሔር ራሱን ለሰው ልጆች አሳልፎ የሰጠበትን የደም ዋጋ ከጾታዊና ከዚህ ከእንስሳዊ ግብር ጋር ማገናኘት ፈጽሞ የተከለከለ ነው። መጻሕፍትም ይህን ቃል ያወግዙታል፣ የተወገዘም ነው እና እኛን ኃጢአት ለመስራት የእግዚአብሔርን ፍቅር ማመሳሰል በፍጹም አይገናኝም። እንኳን ከእግዚአብሔር ፍቅር ቀርቶ ከእናትና ከቤተሰብ ፍቅር ጋር ጾታዊ ፍቅር ሊገናኝ አይችልም። ጾታዊ ፍቅር ታላቅ ነው፣ ከባድ ነው አይደለም? ከባድ ነው። ከባድም ስለሆነ እግዚአብሔር አዳምን እንደፈጠረው አዳም ብቻውን ይሆን ዘንድ መልካም አይደለም በማለት በኦሪት ዘፍጥረት ምዕራፍ 2 ቁጥር 1 ላይ የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት በማለት ለአንድ አዳም አንዲት ሔዋንን፣ ለአንዲት ሔዋን አንድ አዳምን እግዚአብሔር የሰጠው ለዚህ ነው። ስለዚህ እኛ ክርስቲያኖች ወይም ማንኛውም ሰው በሃይማኖቱ የሚመስለውን በሃይማኖቱ የምትከተለውን ሴት እንዲያገባ ተፈቅዶለታል። ስለዚህ በሃይማኖቱ የሚመስሉት ብዙ ሴቶች እያሉ፣ በሃይማኖቷ የሚመስላት ብዙ ወንድ እያለ፣ በእምነት ከማይመስሉ እግዚአብሔርን ከማያመልኩ ሰው ሄዶ ለማግባት የእግዚአብሔርን የማዳን ፍቅር መነሻ ጥቅስ አድርጎ መጥቀስ ሰይጣን እግዚአብሔርን በፈተነው ጊዜ በዚያ 40 መዓልትና 40 ሌሊት የኔና የእናንተ ጌታ መድኃኔ ዓለም ኢየሱስ ክርስቶስ በጾመበት በጸለየበት ሰዓት ሰይጣን እግዚአብሔርን ለማሳሳት መጽሐፍ ቅዱስን ጠቅሷል። ከመ ኢትትዐቀፍ በእብን እግርከ፣ እግርህ በድንጋዮች እንዳይሰናከሉ መላእክቱን ስላንተ ያዛል ብሎ የእግዚአብሔርን ቃል ለእግዚአብሔር ሰይጣን እግዚአብሔርን ለማሳሳት መጽሐፍ ቅዱስን ጠቅሷል። ስለዚህ እኛም ስጋዊ ፍቅራችንን ለመጠቀም ስንል የእግዚአብሔርን ፍቅር ከእኛ ጾታ ፍቅር ጋር አገናኝቶ በእምነት ከማይመስሉ ሰዎች ጋር ለመቅረብ የምናደርገው ጥረት በፍጹም የተከለከለና የተወገዘ ነው ማለት ነው፣ የእግዚአብሔር ቤተሰቦች። ስለዚህ በእምነት የሚመስሉን ብዙ እህቶች አሉ። ከእነሱ ጋር መጋባት ነው። ከእነሱ ጋር የምንጋባበት የጋብቻ ስርዓትም የተለየና የተወሰነ ነው። ክርስቲያናዊ ስነ ምግባር አለው። ቤተ ክርስቲያናችን ስርዓት፣ ቤተ ክርስቲያናችን ቀኖና አላት ማለት ነው። በቤተ ክርስቲያናችን ስርዓትና ቀኖና መሰረት ይህንን ጋብቻ ማከናወን ያስፈልጋል እንጂ በእምነት ከማይመስሉ ሰዎች ዘንድ መሄድ እግዚአብሔርን መካድ፣ ከእግዚአብሔር መለየት፣ ሕገ እግዚአብሔር ማፍረስ መሆኑን ልናስተውልና ልንጠነቀቅ ያስፈልጋል። ይቀጥላል። ሀሳቡን አልጨረስኩትም። አሁንም ከዚህ ቀጥዬ አቀርበዋለሁ ማለት ነው።